የሚተርፍልኝ ወይ የምትድንልኝ መስሎኝ ነበረ እና እንደዚህ ከባድ መሆኑን ስደት አላወቅኩም። ለእናቴ ስል ነው የተሰደድኩት። ለእኔ እናቴ ግን ሰው ትልቅ ሰው ነች ብሎ ባይረዳት እንኳን፣ ትልቅ ሰው ነች ብሎ ባያግዛት እንኳን ለእኔ እናቴ ወጣ ተስፋ አለው። ግን እዛ ሳይሆን በጣም ወደ ውጭ ሄዶ ትልቅ ሕክምና ወይ ቱርክ ወይ ህንድ የተሻለ ሕክምና ካገኙ በሚሄዱበት ሰዓት ሆስፒታል የጡት ካንሰር እንደሆነ ይነገራቸዋል ማለት ነው። ሰላም ሰላም፣ የሳሚቾ ቲቪ የሳምሙ የዮንቲዩብ ቤተሰቦቻችን እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በድጋሚ መጥቻለሁ። ጉዞ ላይ ነኝ። ጉዞዬም ደግሞ ወደ ኢትዮጵያ ነው። የባለፈው ቦታ ላይ ነው ያለሁት። አሁንም የባለፈው ቦታ ላይ የሆንኩበት ምክንያት ደግሞ ምንድን ነው? ትንሽ አቅም እስካገኝና እንዴት አድርጌም ወደ ኢትዮጵያ መግባት የምችልበትን መንገድ ማለት ደህንነቴ በተጠበቀ መልኩ እንዴት መግባት የምችልበትን መንገድ እዚችው መንደር ውስጥ እያደርኩኝ እያሰብኩ ነው እና ዛሬ ሁለተኛ ቀኔ ነው። ይቺ ቦታ ደግሞ ለመቅረጽም አሪፍ ስለሆነች ነው እዚህ ጋር ያለሁት ማለት ነው። አሉ ብዙ ኢትዮጵያውያኖች አሉ። እግዚአብሔር ይመስገን የሚያውቁኝም ሰዎች አግኝተውኛል፣ እየረዱኝም ጭምር ነው ያሉት። እንዴት አድርጌ ነው ወደዛ መመለሰው የሚለውንም ምክንያቱም እዚህም ሰላም አይደለም። ትንሽ ታውቃላችሁ፣ ያው ሱዳን በራሷ ጦርነት ላይ ነው ያለችው። እኔ ያለሁት ገጠሩ ክፍል ውስጥ ነው እንጂ በጣም አስቸጋሪ ጦርነት ውስጥ ነው ያሉት ራሳቸውም ማለት ነው። እና እኔ የአፍሪካ ሀገራት በዚች ጉዞ ውስጥ እንኳን ወደ ሶስት የአፍሪካ ሀገራት አይቻለሁ እና አንድም ሰላም የሆነ ሀገር የለም። ሁሉም ቦታ ላይ የሆነ ረብሻ አለና ሀገራችን ኢትዮጵያ ላይ ብቻ አይደለም ለካስ መሞት መገዳደል ምናምን ያለውና መቼ እኔ እንደ አፍሪካ ስደተኛ ማንሆንበት ጊዜ ናፈቀኝ። በቃ ስደት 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 የምንፈልግበት ጊዜ፣ ምክንያቱም ሀገራችን ሰላም ቢሆን፣ ሀገራችን ደህና ቢሆን እኮ ምን ልንሰራ እንሰደዳለን? ምን ልናረግ እንወጣለን ከሀገራችን እንዴ? የምሬን ነው የምላችሁ። እና ባየሁበት መንገድ ሁሉ አሁን ጦርነት ነው፣ ረብሻ ነው። ተከፍሎ የሆነ ቡድን ታጥቆ የሆነ ቡድንን ይወጋል፣ መንግስትን ይወጋል ምናምን እና በቃ እንደዚሁ ነው ያለንበት ሁኔታ። ሙሉ አፍሪካ ነው ማለት ይቻላል። እና ለመሄድም ዝም ብሎ እግርን ማራመድም ከባድ ሆኖብኝ ነው እዚህ ቁጭ ብዬ ያለሁትና ግን ይሄም ያልፍና ያው ወደ ሀገሬ በቅርቡ እገባለሁኝ። መቼ እደርሳለሁ የሚለውንም ነገር ለማሳወቅ ነው የመጣሁት። ገና አለፈ በዓሉ። ያው የአሁኑም በዓል በነገራችን ላይ ያው ባሮ ከፍ ብሏል እና ደግሞ የመጀመሪያው ገና ነው፣ የመጀመሪያው የክርስቶስ ልደት ነውና የልጄም ልደት already እየደረሰ ነው። የልጄ ልደት ላይ ቢያንስ መገኘት አለብኝ፣ አሁን መድረስ አለብኝ የሚል ድምዳሜ ላይ ደርሻለሁኝ። ለዛም ነው በጣም በፍጥነት ቶሎ ለመመለስ ያሰብኩት ማለት ነው። እና ገንዘብ ጨርሻለሁ ብያችኋለሁ። እና ያንንም ገንዘብም ከዛው እነ ፍቅር ልከውልኛል። ዛሬ ነው ገንዘብ ራሱ ይገባልኝ ማለት ነው። እና ዝም ተብሎም አይላክም። ምን እንዴት አድርጋችሁ በባንክ ምናምን እና ወደዚህ ብር መቀየር አለበት። እዚህ ገብቶ ከዛ እንደገና አውጥቶ የሚሰጣችሁ ሰው መፈለግ መታመኑትም ከባድ ነው እና እንደዛ ነው። ስለዚህ አሁን የቀረኝ ነገር ምንድነው? እሱ እንዴት ሰላሙ በተጠበቀ መንገድ ምንም ሳልሆን ቢያንስ የተወሰነ ቦታ ድረስ ወደ ከተማ አቅርቦኝ የሚያወርደኝ መኪና እንዴት አገኛለሁ? ወይስ በ plane ነው የሚሄደው? ብቻ በጣም ብዙ ነገር መወሰን ማሰብ ያስፈልጋልና ለዛ ነው እዚህ ቁጭ ያልኩት። መች ነው ሰላም ተፈጥሮ ቤት ገብቼ የሀገሬን አየር ተንፍሼ እንትን የሚለው ለማለትና እንደገና ደግሞ በጣም ያሳዘነኝን የጓደኛዬንም ታሪክ ልነግራችሁ ነው። አንድ ጊዜ ትዝ ካላችሁ አላቅም፣ በረሃ ላይ እንደዚህ መጓዝ አቅቶት ወባ ይዞት ቀርቷል ከስራችን ብያችሁ ነበረ። እሱ ልጅ ይኑር ይሙት አሁን ላይ ምንም አይነት መረጃ የለኝም። እኛ ግን ጥለነው ሄደናል። እና ለምን ጓደኞች ጥለው ሲሄዱ ለምን ተማረርክ? ምክንያቱም አንተም እኮ ሰው ጥለህ ሄደህ ነበር ብላችሁኛል። እና በእርግጥ እኔ ታሪኩን ሲያጫውተኝ እጅግ በጣም ስላሳዘነኝ እንጂ ያን ያክል ከዚህ አብረን ጉዞ የጀመርን ጓደኛ አይደለም። ጓደኝነትም የተፈጠረው ጉዞ ላይ ነው። ያን ያክል የማውቀው አይደለም። የኔ እኮ የሚለየው ጓደኛዬ ጥሎኝ የሄደው እኮ በደንብ የማውቀው ጎትጉቶ ከቤት ድረስ ጎትቶ ያስወጣኝ ጓደኛዬ ነው እኮ ሜዳ ላይ ጥሎኝ የሄደው ማለት ነው። ያውም ባህር ላይ ለሚቀሩት ነገር ማለት ነው። እንዴ እንግዲህ እኔ የተነገረኝ ምንድን ነው፣ እሱ ከኔ ጋራ ሲጓዙ የነበሩት የሄዱት ጥለውኝ እንደሄዱ ሁሉንም ነገር አስረዳሁት ለዛ ሊቢያ በነበረ ጊዜ ለነበረው ፖሊስ ማለት ነው። እና ጀልባቸው እንደሰመጠና ያው ባህር ላይ እንደቀሩ ነው የነገረኝ ማለት ነው። ምናልባት እነሱም እኮ ላይሆኑ ይችላሉ፣ ግን ከኔ ጋራ የተጓዙት እንደሆኑ ነው እሱም የነገረኝ ማለት ነው። እና ምክንያቱም already ባህር ላይ ልንደርስ ስንል ነው እኔን ጥለውኝ የሄዱትና እኔ በመኪና ወደ መንደር ያስመለሱኝና ሜዳ ላይ ጥለውኝ የሄዱት ማለት ነው። ከአውሬም ከብዙ ነገር ነው የተረፍኩትና እነዛ ሰዎችም አልዘለቁም፣ አልሄዱም፣ አልተሻገሩም። ያው የባህር ጉዳይ ሁሌም እንደበላ ነው። አንዳንድ ሚዲያ ላይ የሚዘገቡትን ብቻ ነው እንጂ የምታዩት እናንተ ሁሌ ያው ይሰምጣሉ። ሁል ጊዜ ነው የሚሰምጡት። የእኛ ዜጎች ብቻ ሳይሆኑ የእኛም ዜጋ ያልሆኑት ሌሎቹም ከተለያዩ የአፍሪካ ሀገራት የሚሰደዱትም ቀይ ባህር ላይ ሰምጠው የሚቀሩት ማለት ነው። እና ያ የስንቱን ህይወት እንደበላ፣ የስንቱን ህይወት፣ የስንቱን ስደተኛ፣ የስንቱን ድሃ፣ የስንቱን የተራበ ሰው ነፍስ እንደበላ በጣም አታውቁምና ቀይ ባህር በጣም መጥፎ ነው። በረሃ ላይ ጥለነው ሄድን ስላልኳችሁ ጓደኛዬ ታሪኩ በጣም ስላሳዘነኝ ላካፍላችሁና እናት አለው፣ አባት የለውም። አባትየው ገና ወጣት ምናምን እያለ ነው የሞተበት፣ ታሞ ነው የሞተው። በእድሜው ገፋ ያለ ስለነበረ ማለት ነው። እና አንድ ልጅ ነው ያላቸው ሲጀመር። ሌሎች ከሱ በአባቱ በኩል ሌላ ወንድምና እህቶች አሉት። ግን እነዛ ወንድምና እህቶቹ የት እንዳሉና በጭራሽ የሚግባቡም አይደሉም፣ የሚያወሩም አይደሉም። እና እርስ በራሳቸውም የሚገናኙም እንዳልሆኑ ነው ያጫወተኝ ማለት ነው። እና ግን ለእናቱ ያለው አንድ ልጅ እሱ ነው። እና ከጊዜ በኋላ እናትየው ትንሽ ያማቸውና ጡታቸው ላይ አካባቢ የሆነ የሚጠጥር ነገር አለና ምንድን ነው እሱ ብለው በሚሄዱበት ሰዓት ሆስፒታል የጡት ካንሰር እንደሆነ ይነገራቸዋል ማለት ነው። እና ያው የጡት ካንሰሩም ደግሞ የሆነ የሚያዝበት ወይም የሆነ ጥሩ ደረጃ ላይ ያለበት ሳይሆን ብቻ ተስፋ አለው፣ ግን እዛ ሳይሆን በጣም ወደ ውጭ ሄዶ ትልቅ ሕክምና ወይ ቱርክ ወይ ህንድ የተሻለ ሕክምና ካገኙ ነበረ የሚድኑት ማለት ነው የዛ ልጅ እናትና ያንን እዛ ሁኔታ ላይ ሆኖ ምንም አይነት ሊረዳት አልቻለም። እሱ የሚሰራ የነበረ ጎሚስታ፣ የራሱን ትንሽዬ ጎሚስታ እንደዚህ ፊት ለፊት ላይ ከፍቶ ነበር የሚሰራው። በቀን የሚለቃቅማት ገንዘብ አለች። ብዙም ገበያ ያለበት መንገድ ላይ አይደለም። ያቺ ገንዘብ አይደለም እናቱን ውጭ ወስዶ ለማሳከም ቀርቶ ምንም አታረግለትም። እና ሲነግረኝ ለመለመን ወተን ራሱ ለመለመን ሞክረን ነበር። እናቴ በእድሜ ገፋ ያለች ስለሆነች ለእሷ ማን ገንዘብ ይሰጣታል? ማን ይረዳታል? አንዳንዴ ወጣት ሆኖ ሰው ሲያዝን ለወጣት ይሄ በዚህ እድሜ መሞት የለበትም። ይሄ ለእኔ እናቴ ግን ሰው ትልቅ ሰው ነች ብሎ ባይረዳት እንኳን፣ ትልቅ ሰው ነች ብሎ ባያግዛት እንኳን ለእኔ እናቴ ወጣት ነች። ከዚህ በኋላ ብዙ ዓመት እንድትኖርልኝ እፈልጋለሁ፣ እንድትሞትብኝ አልፈልግም። ይሄ የምንጊዜ ምኞቴ ነው። ለእኔ እናቴ ሁሌ ወጣቴ ነች። አባቴንም አጥቼ እናቴንም ማጣት ስለማልፈልግ ብቻ በቃ ስደትን መረጥኩ። እኔ የመሰለኝ ተሰድጄ ቶሎ ነገሮች ተስተካክለው ህይወቷ የሚተርፍልኝ ወይም የምትድንልኝ መስሎኝ ነበረ እና እንደዚህ ከባድ መሆኑን ስደት አላወቅኩም። ለእናቴ ስል ነው የተሰደድኩት እና እናቴን ካንሰር እንዳይገልብኝ ስል ነው የተሰደድኩት አለና ያንን ታሪኩን ነግሮኝ እንደገና ደግሞ በዛ መንገድ እዛ በረሃ ላይ ሲቀር እኔ ፈጣሪ አትርፎት ሄዶ እናቱን አሳክሞ እናቱ ድናለት እንደው የሆነ ቦታ ላይ ባገኘው እሱን እንደገና በራሴ ሚዲያ interview አድርጌ ምናምን እንደው ቪዲዮ ብሰራላችሁ በጣም ነበረ ደስ የሚለኝ ማለት ነው። ግን ምናልባት ከተረፈ ነው እሱ ከዳነ ነው እና በጣም ነው የሚረብሽኝ የእሱ ታሪክ። ሌሎችም ታሪኮች አሉ። ምናልባት ሌላ ጊዜ የማገኝ ከሆነ እነግራቸዋለሁ። እያንዳንዱ ሰው ከቤት ሲወጣ ታሪክ አለው። እንደውም የኔ አሳዛኝ ታሪክ አይደለም። እኔ ዩቲዩብ አለኝ፣ ቪዲዮ እኮ ምናምን የምቀርጸው ለዩቲዩብ ነው ምናምን ብዬ ስላቸው ዩቲዩብ እያለክ ነው የተሰደድከው፣ ስራ እያለክ ነው የተሰደድከው የሚሉኝ በጣም የሚገራርም በጣም አሳዛኝ አሳዛኝ ታሪክ ያላቸው ሰዎች ጋራ በጥቂቱም ቢሆን ተሰድጄ ነበር ለቀናቶች ማለት ነው። እና አይቼዋለሁ፣ ብዙ ነገርም ተምሬበታለሁ። እና የዛን ሰው እናት እንደው ባገኛት፣ ምክንያቱም በምንም መረጃ ምንም የተለዋወጥነው ነገር የለም። ስልክ ለእኔ ሲም ካርድ ብቻ ነው የወጣልኝ እንጂ ያው የእነሱ ስልክ already የሁሉም ስደተኞች ስልክ ገና እዛ እንደገቡ ሲም ካርዳቸው መስራት ያቆማል። ስልካቸውንም ተቀብሎ ደላሎቹ ጋር ነው ያለው። የኔ ይዞኝ የሄደው ጓደኛ ያው ደላሎቹን ያውቃቸው ስለነበረ ነው ይሄ ሁሉ እድል ያገኘሁት እኔ። እና ይሄን ሁሉ ማወራችሁ ለምንድን ነው? እሱ አንዳንዴ ሰው ጥጋብ በጣም በነገራችን ላይ የተናገራችሁኝ ሰዎች ጥጋበኛ ያላችሁኝ የተናገራችሁኝ ሰዎች ጥጋብ አንተ ጥጋበኛ ነው ያላችሁኝ ሰዎች እንደው ትክክል ናችሁ። አንዳንዴ ስድብንም ትክክል ናችሁ ብሎ መቀበል አስፈላጊ ነው። ስድብ አንዳንዴ እውነት የሚሆንበት አለ። ትክክል ያልሆነው ስድቡ እውነት አለመሆኑ ሳይሆን ስድብ ስለሆነ ነው። አንዳንድ ሰዎች ለምን መሳደብ በቃ ኃጢአት ስለሆነ ነው እንጂ ሰውን ሲሰድቡ ትክክለኛ ነገሩን ነው የሚነግሩት። ጥጋብ ነው ከቤት ያስወጣ ጥጋብ ያላችሁኝ ሰዎች የምር እውነታችሁን ነው። እኔ የሌሎችን ሰዎች ታሪክ ስሰማ ልክ እንደዚህ አይነት አሳዛኝ ታሪክ ስሰማ የኔ ጥጋብ እንደሆነ በደንብ ነው የገባኝ። ግን ዘግይቶ ነው የገባኝ። ምን ያደርጋል ከተሰደድኩ በኋላ ከወጣሁ በኋላ ነው የገባኝ ሁሉም ነገርና ብቻ ስለ ሁሉም ነገር ፈጣሪ ይመስገን። ዛሬ ላይም እየተነፈስኩ ነው። ዛሬም እያወራኋችሁ ነው። ዛሬም አለሁ እና ለዚህ ሁሉ ነገር እግዚአብሔር የተመሰገነ ይሁን። አሁን ቻርጅም እንትን አይለኝም አይቸግረኝም። እና ያው ከአንድ ሀገር ወደ ሌላ ሀገር ስትሄዱ የዛ ሀገር ሲም ካርድ አይሰራም። ለምን እንደሆነ አላውቅም። ያው እዚህም ሲም ካርድ የሰጠኝ ሰው ስላለ ነው በሱ ሲም ካርድ ነው የተጠቀምኩ ያለሁት እስክወጣ ድረስ ማለት ነው። ፈጣሪ ስለ ሁሉም ነገር ይመስገን። እናንተንም እጅግ በጣም አድርጌ አመሰግናለሁኝ። አሁንም ከቤቴ ተቀላቅዬ ቤተሰቦቼን አግኝቼ ሁሉም ነገር እስኪሆን ድረስ ከዛች ሶፋ ላይ ቁጭ ብዬ እስክመለስና እስካያችሁ ድረስ እስክቀልድ ድረስ አብረን እስክንስቅ ድረስ ጸሎታችሁ አይለየኝ። እወዳችኋለሁ። እጅግ በጣም አድርጌ እወዳችኋለሁ። ቻው።